ትልቅ ራህመት አላህ ይስጣችሁ። ሀያታችሁን አላህ ያቆየው። ያይደይዶ ያረፋ ይቅበጠም። ኡምራም ለበለ ዘማን አላህም ብሬ ነቢዩን የዘይር አላኝ። አዎ የሮሬን ጊዜኝሞ የሮሬ ጊዜ ትጋ ፈረም ኡምራም ለበለ ዘማን አላህም ብሬ ሀያታም የንበር ኢማን አላበም ዱንያ አላበም ሉልክስ ከቶም አላኝ። አዎ ሙላይ ስልጤ ዳውታኝን ኩመላኝ ያላ ረቢ አላ የሆነ በለን ይህን ዶም ወለኮ አስሙና ግን ወላሂ ገፍላይ በለ ገፈረኛ ስረም ገፍላይ ንሽም።
ኢንሻአላህ። አሚን።
ያይደይዶ አርፋ ይቅበጠም።
አሚን።
ሀያታም ለበለ ዘማን አላህም ብሬ አላሁ መሰለ።
እንግዲህ አድማጭ ተመልካቾቻችን አሁን በቀጥታ ይህን ፕሮግራም እያስተላለፍንላችሁ የምንገኘው ከጋሽ ፈድሉ ከአባታችን ከወንድማችን ከጋሽ ፈድሉ ቤት ነው የምንገኘው። ያው አብዛኞቻችን ጋሽ ፈድሉን የማያውቅ የለም። ወዳጆቹ፣ ወንድሞቹ፣ ጓደኞቹ ከዚህ ቀደም አንድ ቆይታ አድርገን ነበርና ከነ አብዱልዋሪስ ከአዝማች ጫሞላ ጋር ስለ ፈድሉም አንዳንድ ነገር በታመመ ጊዜ አንስተን ነበርና መናገር እስኪያቀታቸው የከፈለውን መስዋዕትነት የሰጠውን ሙሉ ህይወቱን ለስልጤ የሰጠ ሰው ነው። የስልጤው ማንዴላ ብለው ነበር ሲጠቅሱት የነበረውና እንዲህ በትንሹ በአጭር ሰዓት ዘርዝረን የምናበቃው ነገር አይደለም ስለ ጋሽ ፈድሉ። ግን ሁላችንም ልብ ውስጥ ማትረሳ አንድ ነገር አለች። ጋሽ ፈድሉ በግል ተወዳድሮ ሲዲያፓን ወክሎ የህዝብ ተወካዮች ምክር ቤት የመጀመሪያው ባለ ወንበራችን የስልጤ ተወካይ ሆኖ የመጀመሪያው ወንበር ያገኘ ታላቅ አባታችን ነው። ይሄም የትግሉ ፍሬ ነው። ያኔ ተወካዮች ምክር ቤት ወንበር አግኝቶ የቀድሞ ጠቅላይ ሚኒስተር መለስ ዜናዊ በነበሩበት ሰዓት እጅግ አስጨናቂ ጥያቄ ጠይቋቸው ነበርና ፈድሉ አሁን ህመም ላይ ነው። እስቲ ትንሽ እሷን ብቻ ለማስታወስ ምን ብለህ ነበር ያኔ ጠቅላይ ሚኒስተሩን የጠየካቸው? እስክሪፕቷቸውን ሁላ አንስተው እስከ መጣል ደርሰው ነበር ይባላልና።
ትንሽ አሁን ስጠይቁኝ አሁን ጆሮዬ በደንብ ስለማይሰማኝ ግልጽ አድርጉልኝ።
ያኔ በትግሉ ጊዜ ሲዲያፓን ወክለ ተወካዮች ምክር ቤት ወንበር ላይ ነበርክና ያኔ ወንበር ላይ ያለ ጠቅላይ ሚኒስተሩን ምን ነበር የጠየቅከው? የቀድሞ ጠቅላይ ሚኒስተር መለስን ያኔ ተናዶ እስክሪፕቶም ወርውሯል ምናምን ይባላልና።
ይባላል። አዎ እኔ መጀመሪያ እዚህ ትግል ውስጥ ስገባም እንዲህ ፓርላማ ገባለሁ ቀርቶ እንኳን የቀበሌ አመራር ሆኜ በዛ ትግል መነሻ የቀበሌ አመራር ሆኜ እሰራለሁ እንኳን የሚል የግል ጥቅም ፍላጎት የለኝም እና በደንብ 24 ሰዓት ራሴን ለትግሉ ሰጥቼ ነበር ምሰራው። ትንሽ አሁን በአመራርም ደረጃ የኔ ማስታወቂያና ሕዝብ ግንኙነት ዘርፍ ኃላፊ ነበርኩ። ኪነትም በእኔ ዘርፍ ስር ነው። ጋዜጣ አዎ፣ ሁሉ ነገር በእኔ ዘርፍ ስር ነው።
የሲዲያፓ ማለት ነው።
ጋዜጣውም ራሱ አሁን ሶጃት ጋዜጣ እኔ ቤት ነበር የሚሰራው። እንደውም የመጀመሪያ ልጄ ጋዜጣ ሲጀምርልህ ነው የተወለደችው፣ ስሟን ሶጃት ነው አልኳት። በደንብ 24 ሰዓት ማታ ማታ ስጽፍ አድራለሁ። ቀን ቀን ለምሳሌ ሬዲዮ ፕሮግራም እዛ ስቱዲዮ ሰራና ለካድሬ ስራ እዚህ ገጠር እመጣለሁ። ድምፁን ሬዲዮ ፕሮግራሙ ሲደርስ ከህዝቡ ጋር ሰማዋለሁ። እኔ እንዴ አቶ ወልዬን ከወይ ይለኛል እና ኪነቱንም ደግሞ ያው ማሰልጠኛው ጋር ራሴ አብሬ እንደውም አንድ ቀን ለእንትን ያህል ብቻ ልጆቹን ከየ ዘመድ ቤት ከየምን ለቃቅሞ አምጥቶ ለአንድ ፕሮግራም መድረክ ብቻ ከተሰራ በኋላ እንበትናቸው አሉ። ለምን አልኩ። አይ እንደዚህ ከየዘመዱ ከየወላጁ ነጥቀን አምጥተን በኋላ ያለ ጋብቻ ሊወልዱ ይችላሉ ምናምን ሲሉ እኔ በፍጹም እኔ ራሴ እመክራለሁ፣ እኔ ራሴ እከታተላለሁ አልኩ። ዘወትር ራሴ እየተከታተልኩ ኪነት ማሰልጠኛው አንድ የሀጂ ሻሚል ኬክ ቤት ነበር። ላይኛው ምድር ቤት አለ። አንድ የወንድማቸው ልጅ አለ፣ ርድዋን በድሩ የሚባል አስኳል ኬክ ቤት ምድር ስር ነበር። እዛ ሰልጥነው ብለው እንትን ሲበተኑ መክራለሁ። አሁን ይሄ አሁን ያሉት ድምፃውያን በሙሉ የዛ ውጤት ናቸው እና አሊ ኑር ሁሉ። እና እኔ ስነ ጽሁፍም ያው ግጥምም ራሴ ደርሳለሁ። አሁን የመሐመድ ስርጋጋ የመጀመሪያ ካሴቱ አንድ ቴጣማ የጋሽ ኩመኔ የሚል ዘፈን የኔ ነው ግጥሙ ራሱ።
ቴጣማ
ፖስተር ላይ ሁሉ ስሜን አውጥቶታል። የብድሻው
ሸዤ ተቂበይ።
እና ለብዙዎቹም ራሴ ገጥማለሁ። አንድ ዘፈን እንትን ግጥም ግን ማን ነው መዝሙር ሁሉ ነበረች። የዱብሎ ንባረት አኮ የከተተ የቆተናላ ነገግነ ሊንደር ነው የሚል፣ እሱም የራሴ እንትን ነው። እንደዛ እየሰራው በቃ በህዝቡም ዘንድ በጣም እንትን ስለነበረኝ በኋላ እኔ ለህገ መንግስት ጉባኤ ምርጫ እዚያ ልቾሪሮ ላይ ተሰናክሎ አንድ ቀን ሲቀረው ስብሰባ አለ ተብሎ ሌሎቹ እጩ አድርገው የተደረገው ሰው ሊቀርብ ፈርቶ እንግዲህ ነገ ስብሰባ አለ ጉመር ወረዳ ላይ ምን ይሻላል ሲሉኝ እኔ ወልቅጤ አድሬ ጠዋት ደርሳለሁ አልኩ። መጣሁ። እንትን ደብዳቤዎችም ይዣለሁ፣ የተለያየ ደብዳቤ። በኋላ እጩ አልተዘጋጀም። በሰዓቱ ራሴንም ማቅረብ እችላለሁ፣ እኔ ግን አልፈለግኩም። የሆነ ልጅ በግል የቀረበ ነበር። እሱን በግድ ወደ ድርጅት እንዲቀርብ አደረኩ። ደብዳቤ አለ አቀረብኩና ታግለን እሱን ልጅ አስመረጥ ነው። በፓርላማም እሱ እንዲመረጥ ፈልጌያለሁ እኔ ለፓርላማ። አይ ሌላው ደግሞ አልፈለገም። ምክንያቱም እሱ ተመርጦም ቢገባ እንደዛ ላይታገል ይችላል የሚል ነበር።
ከጅምርትም ስለሌለ
እንደገና ደግሞ ትንሽ ማዕከላዊ ኮሚቴ ውስጥም እኔ ልቅረብ እኔ ልቅረብ የሚል ብዙ እንትን ወጥቶ ነበር። እኔን ያቀረበኝ ወገን አለ። እንደገና እኔንም በመቃወም የቀረቡ ሰዎች አሉ፣ እኛ እንቅረብ ብለው። እኔ ደግሞ በእርግጥ ብመረጥ እንደምሰራ አውቀዋለሁ። ለጥቅም ሳይሆን ገብቼ ለመታገል ጥሩ ነው አልኩ። ሽማግሌዎች አበጋዝ ረዲ አላህ ይርሐማቸው ትልቅ ስራ ነው የሰሩት። ምርጫ ቦርድ ኃላፊውም ሀይረ ጀዛውን አላህ ይክፈለው። እሱ አሁን በእናቱ ነው እንጂ ስልጤ በአባቱ ጉራጌ ነው። ምርጫ ቦርድ ኃላፊው እና መደብ ተሰጥቶታል። አንድ ያው እኛን ክዶ ለህገ መንግስት አስመረጥ ነው ወደ ጓዴን ገብቶ በግል ቀርበዋል። ቢያልፍም ባያልፍም እሱን አቅርብ አሳልፍ ተብለዋል። በኋላ እሱም እኔ ላይ ጫና እንዲፈጥር መደብ ተሰጥቶታል። ይህን ሲሰማ አንድ ጓደኛው የእኛ አባል ነው፣ ከአዲስ አበባ ተነስቶ መጣና በሌሊት ይዞኝ ወጣ። ጉመር ቤርጎ አድረን ጠዋት አገኘው። በቃ እንዴት እኛ እኮ በዚህ የህልውናችን ውጤት መረጋገጫ ነው ሲለው፣ በል እንግዲህ እንደዛ ከሆነ ምርጫው እስኪያልፍ ድረስ ጉመር ብትመጡም ፈድሉ ከኔ ጋር እንዳይገናኝ አለ። ከአንተ ጋር እንገናኝ ብሎ ሁኔታውን ነገረው። እኔ ቢያልፍ ባያልፍም የግሌን አሳልፍ ተብያለሁ፣ መደብ ተሰጥቶኛል፣ እኔ የማደርገው ነገር የለም አለ። እስከዛ ግን እሱ ከኔ እንዳይገናኝ እኔን ታሳጡኛላችሁ አለ። ህዝቡ ምን ልበልህ አይደለም በዛን ጊዜ አልቾ ሪሮ ላይ የጓዴን አባላት እንዲህ በስብሰባ የቀበሌ ሊቀመንበር እንኳን ማነው ስልጤ ጉራጌ ነው ቀርቶ እኔ ጉራጌ ነኝ አይልም። በህዝብ ፊት ፈርቶ ገልጾ ደፍሮ ህዝቡ በጣም ጥንካሬ አለው። አንደኛ የሚተዳደረው በጉመር ወረዳ ነው። የራሱን ወረዳ የለውም አልቾ ሪሮ። ህዝቡ ግን ጠንክሮ እንትን እያለ በኋላ ምርጫውን እንደተባለው በየቀበሌው አንዳንድ ሰው አስመረጡና አበጋዝ ረዲ የቅጫ ዳኛ ብለው በሜልቹ ጨራወጡ ይነቆኒ በቃ ጻፊ አዘጋጅተው ምን አሉ ሰውየው፣ በጣም የገባቸው ናቸው። ምርጫዎች በየጊዜው ሲካሄዱ ከቀበሌ ጀምሮ እስከ ላይ ያለው ምርጫ የራሳችንን ወኪል ብንመርጥ የእኛ ማንነት ለድርድር አይቀርብም አሉ። በምርጫዎች ሁሉ ብናልፍ። ስለዚህ አሁን ከሲዲያፓ ውጪ ብመርጥ ባስመርጥ ብልሜትር ብላት ሜትር ዘሬ በዘር አይትዝበር ኡምሬ ይንጠር በሰበል ጄጅ ጊዜ ይጅብኝ በላም ፈርም ባሉ ሰባይ እንዴ እንዴት እንዲህ ይሆናል አለ። ሁሉም በሉ እንደዚህ ከሆነማ አይናችሁ ያየ ታንቄ ሞታለሁ ወይም በውሃ ገባለሁ አሉ ሰውየው። ያኔ ሁሉም ፈርቶ ፈረመ። ከዛ በኋላ የቤት ስራ ሰጡት። እንደተባለውም እጩም ብዙ ነው ቀረበብኝ እኔ ተፎካካሪ። ያው ውጤቱ ሲታይ ጓዴን አቀረበው። 1,000 ነው ያመጣው። ያው ጋዝረዲ ወንድም ነው አጅረዲ አጂ ኑሪዬ ናቸው አሉ። አሁን 1,000 ያመጡ። ያ እኛን ክዶ የሄደውም 1,000 ያመጣ። አሁንም ኢማሙዲን የሚባሉ ያው ጓዴን በግል ብለው አቅርቧቸዋል። ወደ 500 ነው አመጡ። አንዱም ስልጤ ጉራጌ የሚባል ድርጅት ነበር። እሱም 200 እንደዚህ። እኔ ወደ እንደውም እኛን ይመርጣል ለተባለ ሰው ካርድ አልሰጡትም። እንደዛም ሆኖ 69,800 ምናምን ውጤት።
ድምፅ
ከዛ በኋላ እንደገና ገልብስ ሲሉት እንዴት አለ ይሄ ምርጫ ቦርዱ ህዝብ እንዲተማሙቶ የመረጠው እንዴት ለአንድ ወር ያህል ክርክር ሲካሄድ መታወቂያውን አንሰጥም ብለው በቃ የምርጫ ቦርዱ እንትን ስላለበት አርማ ሰጠኝ መታወቂያውን። ከዛ በኋላ እሱን የቀይ ሽብር ተዋናይ ነው ብለው አሰሩት። የተወሰነ ጉመር አስረው ወልቅጤ ወስደውት በኋላ እኔ ጋ ላከ። መታሰሩ ማስታወሻ ጽፎ ላከ። ልዩ አቃቤ ሕግ ሄጄ አመልክቼ አዲስ አበባ አስወጣሁት። ቀለብ እያቀረብኩለት እያለ ጅማ ወሰዱት። ያው በ6 ነው በ7 ዓመቱ ወደ ከ300 በላይ ምስክር ቀርበዋል። አንድ ማስረዳበት የለም። ተፈታ።
አንተም በማስመረጥ አንተ በመመረጥህ ብቻ
በማስመረጡ ብቻ
አዎ
ለምን አልተበላሸም ምርጫው በሚል።
አዎ ተፈታ።
ፍትሃዊ ምርጫ በመደረጉ።
ከዛ በኋላ ሲመጣ ያኔ ማነው እኛ በትግል ላይ የነበርን ሰዎች ምርመራ ቢሆን ኖሮ ወደ ስራ ይመለሳል። ሲመጣ አባ ከናሚ ወጣ። አስተማሪ ነበር። ክልል የትም ቢንከራተት ማንም እንትን የሚለው ጠፋና መጨረሻ ላይ እዚህ የሆነ ሰው ሊላይ ብሎ ጋዝ ቤት ከፈተለት። አሁን ጋዙን ትቶት እንትን ሞባይል ካርድ ማከፋፈያ መሐመድ ኑር ሳኒ
መሐመድ ኑር ነው እንዴ አስመራጩ? እሱ ነበር።
እሱ ነበር። እና እሱ አሁን እኔ ለዚህ ሰው የዚህ የወራቤን መመስረት የስልጤ ብሔረሰብ ህልውና መረጋገጥ እንትኑ ምን እንደሆነ አያውቀው መቋጫውን ሰው።
መሐመድ ኑር ሳኒ
ባለስልጣኖቹ ኢህአዴግ ጀባታ ሰጠን ነው የሚሉት። ኢህአዴግማ አፈርደቼ አብልቶ ስንት ሰው ሞቷል። አሁን እኔ በመመረጤ ያለችው ሪሮ ህዝብ ማዕት ሰው ነው የታሰረው። ቀለብ እንዳይቀርብለት ወልቅጤ ወስደው ነው። ከ80 በላይ አዛውንት ከዓመት በላይ ታስሯል። ያኔ ሴቶች ልብሳቸው ተገልቦ ገበያ ላይ ባለንጋ ተገርፈዋል።
ተገርፏል።
ወንዶቹ መጥቶ እጀ ሰጠው ወስደው አስረዋል። ዳኛውን አምጥተውት ጊዜያዊ የወረዳ እንትናቸውን ቃዋቆቶ አድርገው ዳኛውን ትእዛዝ ስጥ ሲሉት የዳሉቻ ልጅ ነበረ። ጫካ ሄደ ትእዛዝ ስጥ የሚል መንግስት አልሾመኝም እኔ በአድራሻዬ ነው የምሰጠው ብሎ እምቢ አለ። በእግሩ ተነስቶ ሄደ። እሱንም የሲዲያፓ እንትን ነው ብለው ገምግመው ነው አባረሩ። ጽሁፉን አይቼዋለሁ እኔ እና ሞቷል፣ አላህ ይርሐመው። ከዛ በኋላ ያው ማአት ህዝብ ታሰረ። ከታሰሩት ውስጥ አንዱ ሞቷል፣ አላህ ይርሐመው። አበጋዝ ጀማል የሚባል ሰውዬ እዚህ ያለች ወሪሮ አብዛና ቀበሌ ነው፣ እዛው እስር ቤት ነው ሞቱ። ይህን ሁሉ ያሰፋሁላችሁ ለምንድን ነው? ለህዝቡ ከቀረብክ በኋላ ምንድን ነው አልኩት፣ እንደ ሌላው ወተት አዘንብልሃለሁ፣ ልማት ሰራልሃለሁ አልልም ብየዋለሁ። እና እኔ በምችለው አቅም እስከ ህይወት መስዋዕትነትም ቢሆን ከፍዬ ራስህን በራስህ እንድታስተዳድር ለማድረግ ቃል እገባለሁ በዚህ በ5 ዓመት ውስጥ ብዬ ነው የገባሁት። ስለዚህ በስብሰባዎች ባሉበት ቀን ሁሉ ማነሳበትን ጥያቄ መንገድ ነው የምፈልገው። ያው አሁን እንዳላችሁት አሁን ሁለት ጊዜ ነው የጠየኩት ሰውየው። አንዴ ያው ሪፖርት አቅርቦ ጋዜጠኞች ምንትኖች አሉ፣ አምባሳደሮች፣ ዲፕሎማቶች አሉ። ማን ነገር ልክ አገሪቷ አልጋ ባልጋ እንደሆነች አድርጎ ነው ያቀረበው ሪፖርቱ።
ሪፖርት ቀርቧል።
አዎ አሁን እኔ መግቢያ መንገድ ስፈልግ ምንድን ነው አለው፣ ለክልሎች በአመት ይሄን ያህል ገንዘብ ድጎማ እንሰጣለን ለልማት አለ። ክልሎች ግን ልማት የሚሰሩት ፖለቲካዊ ችግሮቻቸው ሲወገዱ ብቻ ነው። ያ ባልተወገደበት እንኳን በድጎማ በራሳቸውን በጀት መጠቀም አይችሉም አለ። አይ አውጅ ቢታይ ማደ የበልበላው ንበሮት ይሄ ንበሮት ተሎምባው እንጂ ብላው ጫምቡኝ ግን ነቃው ቃሉ።
በግድም እንጀ ቢታዋጭም አንብባሉ።
አዎ ተነስቼ ቆም ተነስቼ ስቆም እድል ሰጠኝ አፈ ጉባኤው። በቃ ቁጭ ብዬ እንትኑ እስከ መጨረሻው ከፈትኩትና አመሰግናለሁ ብዬ ጠቅላይ ሚኒስትሩ እና እርስዎ እንዲህ እንዲህ ብለዋል ከልማት ጋር አያይዘው፣ ነገር ግን እኔ አሁን በተመረጥኩበት ምርጫ ክልል አይደለም በመንግስት በጀት አልኩ፣ በአካባቢ ተወላጆች እንኳን የአካባቢ ተወላጆች በከተማ የሚኖሩ ከእሴን አፍቶሊንቃ የሚባል መንገድ ስራ ድርጅት ተመስርቶ ህጋዊ ፍቃድ ካገኘ 25 ዓመት ነው አልኩት። ከኪሳቸው አውጥተው ሊሰሩ እንኳን አላገኙም። ምክንያቱም ያኔ የነበረው ግማሹ በጨቦና ጉራጌ አውራጃ ነበር፣ ግማሹ በከምባታና ሀዲያ። አሁን ደግሞ አብዛኛው ሀዲያ ዞን ነው፣ ቀሪው ጉራጌ ዞን ነው አልኩ። በፊትም ሆነ አሁንም ህዝቡ ህልውናው ባለመከበሩ፣ ራሱን በራሱ የሚያስተዳድር ባለመሆኑ፣ ከሁለቱም በኩል በየዓመቱ ለግብር የሚፈለግ እንጂ ለልማት የሚፈለግ ህዝብ አይደለም እና በራሱ ገንዘብ እንኳን እንዲሰራ የተለያየ ቢሮክራሲያዊ ጫና ፈጥረውበት እስካሁን ምንም ንቅንቅ ሊል አልቻለም። ይህን ስላችሁ አልኩ እኔ የስልጤ ህዝብ ዲሞክራሲያዊ አንድነት ፓርቲ ሲዲያፓን ወክዬ ነው የቀረብኩት። ህዝቡ ስልጤ ነኝ ብሎ እኔን በመምረጡ ብዙ ፈተና ደርሶበታል። የኢህአዴግ ሰራዊት ዘምቶ እንዲገባ ተደርጎ እዛ ቦታ ላይ ህዝቡ ሴቶች በአደባባይ ተገርፈዋል። ወንዶቹ ከ80 በላይ አዛውንት ተቀጥቅጦ ቀለብ እንዳይቀርብለት ወልቅጤ መኖና መጠለያ በሌለበት ከላይ ዘንብበታል። ሲሰቃይ ነው የቆየው። እኔ እዚህ ፓርላማ ከገባው በኋላ ሳመለክት ምን ስል ነው ከአመት በኋላ ፍርድ ቤት ያለ ፍርድ ቤት ትዕዛዝ ነው የታሰረው። ዋስም ሳይባል ምንም ሳይባል ውጣ ነው የተባለው። ለመሆኑ አካባቢው የሚያስተዳድረው የጉራጌ ህዝቦች አብዮታዊ ዲሞክራሲያዊ ንቅናቄ ለነገሩ የኢህአዴግ ድርጅት ነው፣ ግን የሚሰራው ጸረ ኢህአዴግ አካሄድ ነው እና ድርጅቱንም የእኛን ድርጅት ጸረ ህዝብ ነው የሚለው። የጸረ ህዝብ ስራ የሚሰራው እሱ ነው። ለምሳሌ አዲስ አበባ ማዘጋጃ ቤት፣ ብሔረሰቦች ጥናት ኢንስቲትዩት፣ ሐዋሳ ሲዳማ ባህል አዳራሽ እንትን ፎረም ተብሎ ተካሂዷል። ስልጤ ማን ነው የሚል በተካሄደው ፎረም የሀገርና የውጭ ምሁራን የሀገር ሽማግሌዎች ቀርበው ስልጤ ስልጤ ስለመሆኑ እንጂ ሌላ የሚቀርብ ነገር የለም። ለመሆኑ ከዚህ ህዝብ ምንድን ነው የሚፈለገው? የላቦራቶሪ ውጤት ነው የሚፈለገው ጥናት ወይስ ምንድን ነው? የትኛው የኢትዮጵያ ህዝብ ነው ማንነቱ ለጥናት የቀረበው? ህዝቡ የሚለው ራሴን በራሴ ላስተዳድር ነው የሚለው እና ብዬ ብዙ ነው እንትኑ ሰፋ ያለ ነው። ስለዚህ ሰፋ ያለ ምላሽ እንዲሰጡኝ ነው አልኩና አመሰግናለሁ አልኩ።
በቃ እሱ ስሜታዊ ሆነ። እንግዲህ ያው የውጭ እንትኖች ሁሉ አሉ እዛ ጋር።
ሚዲያዎች።
ዲፕሎማቶችም አሉ።
ስለዚህ ተናደደ።
ተናደደ።
እኔ አለ ምክንያቱም እኔ ምን ብያለሁ፣ ይሄን ጉዳይ ከጅምሩ ጀምሮ ራሱ ያውቁታል ብያለሁ። ሽማግሌዎችን አደራጅተን አስገብተንበታል። የሀገር ሽማግሌዎች በአካል ጠይቆታል አልኩት። አይ እኔ ከጅምሩ ጀምሮ አውቀዋለሁ አለ። ነገር ግን እኔ ከታሪክ አኳያ የታሪክ ባለሙያ አይደለሁም አለ። ከምን አኳያ ነው ምን አይደለሁም አለ። ስለዚህ ይሄ ጉዳይ ችግር እንዳለው ባቅም እኔ ምንም ማድረግ አልችልም አለ። 5 ሳንቲም ስልጣን የለኝም አለ። ስልጣኑ የክልሉ መንግስት ነው።
የመስጠትም የመከልከልም ስልጣን የለኝም፣ ይሄ ስልጣን የክልሉ ነው ብሎ
የክልሉ መንግስት ገደል ግባ ቢለኝ ትክክለኛ መልስ ነው። ደጋገመው እንትኑን። እኔ እንደውም ካሴት ነበረኝ በቴፕ እንትኑ እንትና በሲዲ ገለብጣለሁ ብሎ ወስዶ ነው ያስቀረብኝ። ዲኖ በድሩ እሱ ጋር አለ።
ይሄ ንግግሩ ምልልሱ
የእሱ መልስ እንዳለ አለ እና ባለፈው ደውዬ ጠይቄው አለ እንትን ላለው ብሎኝ ነበር። በሲዲ ቀርጾትም ከሆነ ጥሩ ነው፣ ገልብጦት ከሆነ እና የክልሉ መንግስት ገደል ግባ ቢለኝ ትክክለኛ መልስ ነው ብሎ ሲወራጭ እስክሪፕቱም እንትን አለ። ከዛ በኋላ እንደገና አሁንም በአመቱ እንትን በዛ የተነሳው የቡታጅራ ኮንፈረንስ ተካሄደ። ስልጤ የቤተ ጉራጌ አካል ነው በሚል እኔ ደግሞ ከዛ በኋላ አካሄድ ስልቴን ቀይሬ እንደገና ለፌዴሬሽን ምክር ቤት አመልክቼ እንትን አቅርባሉኝ። ስልጤ ብሔረሰብ ስለመሆኑ መረጃ አቅርብ ተባልኩ።
Petition ድምፅ ፊርማ ማሰባሰቢያ ነው።
የስልጤ ብሔረሰብ ስለመሆኑ ማስረጃ አቅርባለሁ።
መረጃ የሰነድ ማስረጃ።
ፌዴሬሽን ምክር ቤት ያው ያንን ስልጤ ቤተ ጉራጌ አካል ነው የሚለውን ያስወሰነው የክልሉ መንግስት ነው። እኔ ፌዴሬሽን ላይ በኋላ ሁለት ጊዜ ያቀረብኩ ውድቅ አደረጉብኝ። የሚፈልጓት ነገር አለች። እሷን ደግሞ እንዳላቀርብ እንትን ብያለሁ። ምንድን ነው ያቀረብኩት? የደርግ መንግስት ለምሳሌ በተለያየ የብሔረሰብ ቋንቋ መግለጫና አዋጅ ይሰጥ ነበር። አንዱ በስልጥኛ ነበር። እንደገና የጸደቀውን የኢህድሪ ህገ መንግስት በስልጥኛ ተተርጉመዋል። ስልጤ የራሱ የሆነ ብሔራዊ ድርጅት ሳይኖረው የደርግ መንግስት አውቆ ነው ይህን የተረጎመው ያቀረብኩት። ሌላው ደግሞ እንትን ስልጥኛ፣ አማርኛ፣ እንግሊዝኛ መዝገበ ቃላት ቃሙስ ታትሞ በዓለም ቋንቋዎች ጥናት ኢንስቲትዩት መመዝገቡ ጀርመኖች ናቸው ያሳተሙት። ሌላው ደግሞ በዘመነ ኢህአዴግ የኢፌድሪ ህገ መንግስት እሱንም በአቤቱታም በብዙ ውጣ ውረድ በ16 ብሔረሰብ ቋንቋዎች ተተርጉመዋል። አንዱ ስልጥኛ ነው። ትተውት ነበር፣ እኛ አመልክተን ነው እና ከተርጓሚዎቹም አንዱ እኔ ነኝ። ከዛ በኋላ እንደገና ደግሞ ሌላው የደርግ መንግስትን ስረሳ ነገርኳቸው። እንትን መሰረት ትምህርት ከተሰጠባቸው ብሔረሰብ ቋንቋዎች አንዱ እኔ ነኝ። የፊደል ሰዶሮ የሚባል አለ። እሱንም በመረጃነት አቅርቤያለሁ። ሌላው ደግሞ መጨረሻ ላይ አሁን ሁለት ጊዜ ውድቅ አድርገውብኝ በሶስተኛ ያቀረብኩት እኔና ሀሰን ኢብራሂም ከ4 ኪሎ ወደ ፒያሳ እየሄድን በእግራችን እንትናን አገኘ ነው፣ ዶክተር ላጲሶ ዴሌቦ። ሁሌ ፓርላማ ግቢም ሲያገኝ አብሽር ይለኛል። ዛሬ አንድ ነህ ነገ ሺህ ትሆናለህ ይለኛል። አሁን የምሁራንም ክርክር ሲኖር እኛ እሱን አንድ እሱን ወክለን ነው የምናቀርበው። በኋላ እሱ ምን አለ? ኢህአዴግ እኮ ገበናው የወጣው በስልጤ ጉዳይ ነው። ስልጤ እኛ በ7 ቁጥር ሚስማር እንደቀረቀር ነው አላወቀም። ምክንያቱም እንትን ብላችሁ ብላችሁ የዘፈን ስም ለብሔረሰብ ሰጣችሁ። የጥላሁን ገሰሰ ዘፈን አለ፣ አካል ገላ ጌጤ የሚል ዘፈን ብዬ ተረኳቸዋል። ስልጤ የቤተ ጉራጌ አካል ነው ትላላችሁ ወይ ስል አለ የነቁት አኔ ነው አለ።
ህዝብና ቤት ቆጠራው ከታች ስልጤ ጉራጌ ተብሎ ተመዝግቦ መጥቷል አለ። አዲስ አበባ ዩኒቨርሲቲ ብሔረሰቦች ጥናት ኢንስቲትዩት arrange የምናደርገው እኛ ነበርን። አምስት ምሁራን እምቢ ብለን ስልጤ በጉራጌነት መመዝገብ የለበትም ብለን በድምፅ ብልጫ በስልጤነት ነው የተመዘገበው አለ። እኔ በጣም ደስ ብሎኝ በሰዓቱ አንዱም የቀረኝ ይሄ ነበረ። እዛው የሆነ ካፍቴሪያ ነበር፣ አስገባው ሰውየው ወተት ኬክ ምናምን ጋበዝነውና ተመልሰን ወደ 4 ኪሎ ጠቅላይ ስታቲስቲክስም ሳልሄድ እዛው ፓርላማ library ገባው። ስጠይቅ ሶስት አይነት መጽሔት ተሰጠኝ። ሳይ እውነትም የራሱ መለያ ኮድ ተሰጥቶት ሰባት ቤት ጉራጌ ይላል፣ ሶዶ ጉራጌ ይላል እና ስልጤ ተብሎ ለብቻ። ከዛ በኋላ አሁንም ያ ማስረጃ አቅርብ ተባልኩትን መጨረሻ ላይ ይህንን አካትቼ ለሶስተኛ ጊዜ አቀረብኩ። ሳቀርብ ወዲያው ከበቂ በላይ አመጣህ አሉኝና እንደውም አንድ የህግ expert ነበረ ሳምሶን የሚባል፣ ወደሱ ነበረ ተመራው ጉዳዩ። ወዲያው በደስታ መግለጫ ሰጠ። በሌለው ስልጣን የስልጤ ህዝብ የራሱን ማንነት በህዝበ ውሳኔ ማረጋገጥ አለበት ብሎ ሰጠ። ያኔ ተቀወጠ። ጓዴን ሁሉ ይህን ሁሉ እንደምሰራ አያውቅም። ምክንያቱም ትንሽ እኛም ውስጥ ላይ ችግር ነበር። ሲዲያፓ አካባቢ እነ ገሌ ገሌ ማለት ትንሽ ታሪክም ያበላሻል። ተወው፣ ለምን አንተ በአንተ ስም ለምን ሆነ የሚል ነበር። እዛ ጋር ፌዴሬሽን ምክር ቤት ድርጅቶች አሸናፊና ተሸናፊ እንትን ተገኝቷል። ተሸናፊ አሸናፊው ተከትሎ መሄድ አለበት ብሎ አናስተናግድ ብለዋል። እኔ በህዝብ ስም ስለጠየቅኩ የህዝብ ጥያቄ እስካሁን ቀርቦ አያውቅም። ለህዝብ ጥያቄ ቅድሚያ እንሰጣለን አሉ። በኋላ እዛ ብሔረሰብ ማነው ህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢውም ከማል በድሪ ሀደሬ ነው። ትልቅ አስተዋጽኦ ያደረገልኝ እሱ ነው። የጠቅላይ ፍርድ ቤት ሰብሳቢ ነው። ምርጫ ቦርድ ሰብሳቢ ነው። በኋላ እሱ ምን አለ፣ እንደውም በዚህ በስልጤ ጉዳይ ትልቁ ወንጀለኛ አንዱ ሲዲያፓ ነው አለ። ምን አገባው አለ። በማንነት ዙሪያ ለህዝብ ውሳኔ ማተደራደር አለዋል። ስልጤ በማንነቴ ላይ ተደራደር ብሎ ፈርሞ የሰጠው ጉዳይ አለ። በማንነት ዙሪያ ማንም አያገባውም፣ መንግስትም አያገባውም አለ። በእርግጥ ማንነቱን ሊያስከብር መታገል አለበት አለ።
ፓርቲም አያገባውም።
ማንነት ተብሎ ትግልም የለም አለ። መንግስት የዚህም ብሔረሰብ መኖር አምኖ በዞን አላደራጀውም፣ በክልል አላደራጀውም። ስለዚህ በክልል ጥያቄ ወይ ዞን ጥያቄ ነው እንጂ የምትጠይቁት እናንተ የእናንተን የአንድ ወረዳ ሩብ አናክልም። እኛ
ክልል ሆነ ነው።
ብሔራዊ ክልል ነን። እሱ እኮ እንደውም እንትኑን ቀይሩ ብሎን ነበር ጥያቄውን።
Zonal ወደ ክልል።
አሁን ማንነት የሚለውን ያሳዘው ኢህአዴግ ነው። እኛ መጀመሪያም ራስን በራስ ማስተዳደር ነው ጥያቄው።
አቶ ከማል በድሪ ደግሞ የሚለው ማንነት አይጠየቅም
ቶሎ እንዳይፈታ ከማል በድሪም አለው የክልል ጥያቄ ጠይቁ ብሎ ነበር።
እንጂ ማንነት አይጠየቅም።
ማንነት ለጥያቄ ለድርድር አይቀርብም አለ። በኋላ እኛ ሰዎች ደግሞ ስጠይቃቸው እንደገና 3 ዓመት ድረስ ልታታገለን ነው ያሉኝ። እሺ አልኩ በቃ። እና ምክንያቱም ህገ መንግስቱ ላይ ተቀምጧል አለ። እንዴ ማንነትን እነሱ ቢሏችሁ ለምን ትከተላላችሁ? የማንነት ጥያቄ የሚለውን አለና ከዛ በኋላ ይሄ እንትኑ እኔም በመቃወም በጎን ሲሄዱ ዞር በሉ ብሎ አባረራቸው የሲዲያፓ አመራሮች። እናንተ የድርጅትን ስራ ስሩ፣ ድርጅታችሁን አጠናክሩ፣ ህዝብን አቅጣጫ አስይዙ እንጂ የህዝብ ተወካይ ነው እየተከራከ መጥቶ መረጃ ሁሉ የሚያቀርበው መንግስት በብቸኝነት በራሱ ያስፈጽማል እንጂ እናንተ አሁን እናንተ ከመጣችሁ ጓዴንም ይመጣላል፣ ጨዋታችሁ እንደ ቡታጀራው 9-0 ይሆናል፣ ዞር በሉ አላቸው። እንደተባለውም በኋላ ምርጫ ቦርድ መግለጫ ሰጠ፣ በህዝበ ውሳኔ እንዲረጋገጥ ያ የተወሰነበት 18 ገጽ በአድራሻ ጻፉልኝ።
እያንዳንዱን አይቼ ከህግ አኳያ በመቃወም እንደገና ጻፍኩ። የትኛው የኢትዮጵያ ብሔር ብሔረሰብ ነው እንትን ብሎ ማነው ማንነቱ በህዝበ ውሳኔ የተረጋገጠው የሚል ነው። ትንሽ እዛ እንትን መረጃ ማነው ማስረጃውን ሳቀርብ ምን ቢያለው እነዛን ከተነተንኩ በኋላ መንግስት ህዝበ ውሳኔ ያቀርባለሁ ቢልም አልኩ። አንደኛ ብሔረሰብ ስለመሆኑ በደንብ አድርጌ አስቀመጥኩና መንግስት ይሄን አውቆ ሶስት ቦታ ተከፋፍሎ በስተጀርባ የሚገናኘው ወደ አንድ ተገናኝቶ ራሱን በራሱ እንዲያስተዳድር እንዲደረግ የሚል ነው እኔ እንትኔን አቀረብኩት። መንግስት ግን ህዝበ ውሳኔ አካሂዳለሁ ካለም መብቱ ሆኖ እንደ ቡታጀራ አይነት የውሳኔ ሀሳብ ግን እኔ ሆንኩ መላው ስልጤ ይቃወመዋል። ስልጤ የጉራጌ ብቻ ሳይሆን የኢትዮጵያ፣ የአፍሪካ ብሎም የዓለም ህዝብ አካል እንጂ ልዩ ፍጡር ነኝ አላለም። መባል ካለበትም ስልጤ ብሔረሰብ ነው አይደለም ተብሎ ነው መቅረብ አለበት። እና ለምሳሌ ቋንቋው ስልጥኛ ቋንቋ ትምህርት እየተሰጠበት ነው። ስልጤ ስልጥኛ ያለ ስልጤ የለም ማለት አይቻልም። ምክንያቱም ውሃ በሌለበት አሳ ሊኖር አይችልም ብዬ ነው ያቀረብኩት። ከዛ በኋላ በቃ መግለጫ ከሰጡ በኋላ ያንን ተቃውሞ ሳቀርብ ምን አሉኝ? ተቃውሞ ልክ ነው አሉኝ። ተቃውሞ ከህግ አኳያ ልክ ነው፣ ነገር ግን መንግስት የሰራው ስህተት አለ። የቡታጀራ ኮንፈረንስ መካሄድ አልነበረበት እና ያን ኮንፈረንስ የመሻር ስልጣን ያለው አካል የለም። እንደ ቡታጀራ ኮንፈረንስ የድርጅት እጅ ይኖራል ብለህ እንዳትጠረጥር፣ ሁለቱም ድርጅት ከጨዋታ ውጭ ነው። መንግስት የራሱን ችግር ሊፈታ ነው። አሁን ትክክለኛ ውሳኔ ሊሰጥ ስለሆነ ይህን ተቀበላሉኝ። እሺ አልኩ። ምክንያቱም የድርጅት እጅ ከሌለበት 100% ስልጤ ስልጤ ነኝ ብሎ እንደሚወስን አንተ ብቻ ሳትሆን እኛም እናምናለን አሉ። እሺ አልኩ። ያው በዛ መሰረት ተቋጨ። አሁን ሰው የስልጤ መብት በምን ተከበረ ቢባል ወላሂ እውነቴን ነው በግልጽ አድርጎ የሚያውቀውም የለም። እኔ ግን በጣም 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 ማደንቀው ያልቾ ሪሮን ህዝብ ነው። የዚህ ሁሉ የስልጤ ባለ ውለታ አልቾ ሪሮ ነው። በእርግጥ ሌላው አልታገለም አይደለም። መቋጫው ላይ ያው እንዳየነው ሁሉም ቦታ ዜሮ ነው የወጣው። ተማሙቶ ለክልልም ለክልል ሁለት ሰው ነው የሚመረጠው። ለክልልም ሁለት ተመርጠዋል፣ አሸንፈዋል። ለዞንም ለእንትን ለፓርላማ ለዞንም ሁለት ነበር፣ ሁለቱንም አሸንፎ ነበር። አንዱን ገለበጡበት። ያው አንድ ሸህ ሳዲቅ የሚባሉ ሰውዬ ነበሩ። 5 ዓመት ሙሉ በየጉባኤው የሄዱ ይበጠብጡ ነበር። እሳቸውም ወልቂጤ ላይ ክልል ላይ አሁን ምክር ቤት ይሰራል እንትን ሲቪል ሰርቪስ አብድረህማን አወል፣ እሱም ደህና ይታገል ነበር ስብሰባ ላይ። እና መለስ ጥያቄ እንደገና ይሄን ነገር አፋፍ ላይ ባቀረብኩበት ያው የሚደረገው ነገር እሱ የማያውቀው ነገር አይደረግም። እንደገና ለሁለተኛ ጊዜ ለጦሩ ተጨማሪ በጀት እንዲጸድቅለት ገባ እና የዛን ዕለት እንደውም ይገርማችኋል በሆነ ግለሰብ ጉዳይ ሐሰን ኢብራሂም ታውቁታላችሁ፣ ሽምግልና ይዘናል ለነገ ሲያድር እኔ ነገ ስብሰባ አለብኝ አለ። አንድ ቀን ስብሰባ እንድታመልጠኝ አልፈልግም። ለህዝቡ ቃል የገባሁለትን ነገር ወይ የሆነች ነገር ታመልጠኝና ለእኔ የዘላለም ጸጸት ነው፣ አይቻልም አልኩት። በልሽ ያልኩትና ጠዋት ፓርላማ ፊት ለፊት ቁጭ ብለህ ጠብቀኝ፣ እኔ ገብቼ አጀንዳ አልተሰጠንም አልኩት። ገብቼ አጀንዳውን አይቼ attendance ላይ ፈርሜ ወጣለሁ። ማያስወጣ ነገር ካለ በዝምታ ይወቅ አልኩት። እሺ አለኝ። ልካ ገና ስትገባ ሰውየው እንደሚገባ ታውቃለህ። በር ላይ ፍተሻ አለ፣ መሳሪያ የሚጮህ አለ። እሱም አልፈ ከገባ በኋላ ወታደር ይፈትሻል። በኋላ ገባና በአጥር በኩል ጠርቼ ነገርኩት። በቃ ሰውየው ሊገባ ነው፣ በቃ ትቻለሁ አለኝ። ገባው። እንደ ገባው ያው ገባ ሰውየው አቀረበ ሪፖርቱን ለሰራዊቱ፣ ይህን በጀት አጽድቁልኝ ብሎ ሲያቀርብ አንድ ትግሬ ያቀረበ፣ የኢትዮጵያ ሕዝብ ልጆቼን አልሰጥም ብለዋል፣ የትግራይ ማነው የኤርትራ ተወላጆች ከኢትዮጵያ ካልወጡ ብለዋል አለ። ለሱም መጥፎ መልስ ሰጠው። ሁለተኛ እኔ ያነሳው፣ እኔም አሁን የምንወያየው ስለ ሀገር ሉዓላዊነት ነው አልኩት። እኔም የማቀርበው ከሀገር ሉዓላዊነት ተነጥሎ ማይታይ እንደውም ቅድሚያ የሚሰጠው ጉዳይ ነው አልኩት። ምክንያቱም ይህን ጥያቄ ከዚህ በፊት አንስቼለታለሁ። በወቅቱ ምላሽ ሰጥቶኛል። ምላሹ ተገቢ ነበር አይደለም ሌላ ጉዳይ ነው አልኩት። የስልጤን ጉዳይ ነው። እኔ በግልጽ አንድ የሚሰሙ በጥሞና እንዲሰሙኝ ምነግሮት አልኩ። እኔ የግል ፍላጎቴን የግል ምኞቴን አይደለም ምነግሮት፣ የህዝቡን አንደበት፣ የህዝቡን ብሶት፣ የህዝቡን ስቃይ ነው ምነግሮት። ይህ ህዝብ በሀገራችን በሶስተኛ ደረጃ ወይም በኋላ ቀርነት የመጨረሻ ከሚባለው አንዱ ነው አልኩት እና ሶስት ቦታ ከፋፍለውት ከልማት ዳር ነው ተብሎ የኖረ በጨለማ ውስጥ ያለ ህዝብ ነው። ሰላም፣ ፍትህ፣ ዲሞክራሲ የጠማው ህዝብ ነው። ስለዚህ እኔ ምኖትን በጥሞና ይስሙኝ። ለምሳሌ ከዚህ በፊት ያው ጥያቄውን ከጠየቅኩ በኋላ የሆነ መንግስት የወሰደው እርምጃ አለ። ያ ውሳኔ ፍትህ መፍትሄ ሰጪ ሳይሆን ችግሩን የበለጠ የሚያባብሰው ነው። ለመሆኑ የኢትዮጵያ ህገ መንግስትም ሆነ ዓለም አቀፍ ህግ የአንድን ብሔረሰብ ህልውና ማንነት በኮንፈረንስ ቀርቶ በህዝበ ውሳኔ ይወሰን ይላል ወይ አልኩት። ማንነት ለድርድር ይቅረብ ይላል ወይ? ይህ ህዝብ ጥያቄው የማንነት ጥያቄ አይደለም። ስልጤ ትላንትም አለ፣ አሁንም አለ፣ ወደፊትም ይኖራል። የዘመኑ አዲስ ግኝት አይደለም። ስለዚህ ራሴን በራሴ ላስተዳድር ነው አለው። እንደውም ይህን አስመልክቶ ስብሰባ አካሄድን። ስብሰባው የኢትዮጵያ ሬዲዮ፣ ቴሌቪዥን ሁሉም ተገኝቶ ዘገበ። ማታ በቴሌቪዥን ሲቀርብ ገና ጀምሮ ታቋረጡት። በኋላ አማርኛም፣ ኦሮምኛውም፣ ትግርኛውም፣ እንግሊዝኛውም ብናይ የለም። ስናመለክት ሚዲያ ቦርድ አመልክቷል። አመለከትን። እዚህ ፓርላማ ሚዲያ ቦርድ አለ። እስካሁን ድረስ እዛ ነው ያለው። እንመላለሳለን፣ መልስ የለም። ለመሆኑ የኢትዮጵያ ህገ መንግስት ሲደነገግ መብቶቹም ሆነ ግዴታዎች ከስልጤ በስተቀር ተብሎ እንደሆነ ይነገረናል። ይህም ብቻ ሳይሆን ምን ጨምሬለት ነው፣ ህዳር 3 ቀን፣ ህዳር 1 ቀን 1900 ስንት ነው የብሔር ብሔረሰቦች እንትን ቀን ተብሎ ይተላለፋል። ከዛ ማስታወቂያ ተለጥፎ ፓርላማ ላይ የተለያዩ 19 ብሔረሰቦች እንደ ምሳሌ ተጠቅሶ ባህላቸውን፣ አኗኗራቸውን የተከበራችሁ ምክር ቤት አባላት ጽሁፍ ካላችሁ በጽሁፍ ወይም በ interview ያቅርቡ ተባለ። ዘፈንም ካሴቶች ያቅርቡ ተብሎ ይህ ደግሞ አድም ዘቤ ለቤት ረከብኮን ነይ ሀደይ ነቀልኮ ወደ የ50 ብር ፎቶኮፒ ያኔ ብዙ ነው። አባዝቼ ወደ ገጠር ወደ በተለያየ ቦታ በተንኩት። ምክንያቱም ስልጤ ቤተ ጉራጌ አካል ነው ተብሎ ተወስኗል። እዛ ጋር ግን ስልጤ ተብሎ ተጽፏል። በኋላ በስንተኛው ቀን ነው ታክሲ በጠበቅኩበት የላንፎሮ ተወካይ ሙሰፋ ነው።
ሙሰፋ አሁን አሜሪካ ያለው
ሙሰፋ ቡሴር ሙሳ ይሄ አይግስ ተለጠፋን አንዣ ባለኝ ምን ባይ እንኪንኩ ባሌ ለጠፌን ስልጤን ባሌ ለጠፌን ባለኝ ነው እንዴ ባባ? አይ አላንጆ ባይ እኔ ግን እንትን ብያለሁ። አንስቼ ወስጄ ፕሮግራም ሁሉ አስይዣለሁ። በኋላ የእንትኑ ቀን interview የሚደረግ ቀን ቀድሞኝ ገብቷል። Assignment ተሰጥቶታል። እኔ ወደ 7 ካሴት ነው ከናዝሬትም ላኩልኝ የባህል ካሴቶችን፣ ዘመናዊ ካሴቶችን ገዝቼ ሄድኩ። በኋላ እንትኑን ጽፌ ያለው በጽሁፍ ከሰጠኋት ታሳጥርብኛለች ብዬ interview ነው ማደርገው ብያታለሁ። እንዲህ እንዳስታውስ እንትን ብያለሁ። በኋላ ካሴቶችን እሷ እስክትመጣ ዘፈን ክፈትልኝ አሉኝ። እነ ሙሰፋ ብዙ ናቸው። መጣች። የካሴት ተማን ነው ስትል የኔ፣ በቃ ሌሎቻችሁ ውጡ አለች። Interview ን አደረገችኝ። ስለ ባህሉ፣ ስለ ታሪኩ፣ ስለምኑ ብዙ ነገር። መጨረሻ ላይ ዘፈን የቱን ስትለኝ የእንትና የአብዱልዋሪስ ጾም በጠሻ ኢላኔላ ማንጠጣይ ማንንጎላ የሚለው እሱን መርጬ ሰጠዋት እና ሄድኩ። እንደ ሄድኩ እሱ ገባ። እንደወጣ ሙሰፋ የተሰጠው መደብ ይስጣት አላውቅም። በኋላ ፕሮግራሙ የሚተላለፍ ቀን ለህዝብ ሁሉ ተገልጿል። ይተላለፋል ተብሏል። ከኔ በፊትም በኋላ የሰሩት ተላልፎ እኔው የለም። በኋላ በማግስቱ ሄጄ ስጠይቅ ህዝብ ግንኙነት ኃላፊዋ ካሴቶቹን በላይ ላይ ወርውራ በህግ አምላክ ውጣልኝ አለች። እኔ
ትርጉሙን ነገሯት ነው።
ኢትዮጵያ ሬዲዮስ በላከው መሰረት ነው እኔ የለጠፍኩት እና ማስታወቂያውን እኔ ስልጤ ብዬ በመለጠፌ የደረሰብኝን እኔ ነኝ የማውቀው ብላ ካሴቱን ወረወረችልኝ። ጭራሽ ይህን ሁሉ አመልክቼ አፈ ጉባኤ ቢሮ የተመላለስኩ ነበር። ይህን ሁሉ ገለጽኩለት ለእንትና መለስ እና ድርጊቱ ፕሮግራሙ ሊተላለፍ ካልተፈለገ ቀረጻው ለምን ተካሄደ? ከተካሄደ ስለምን ቀረ? ከበስተጀርባው ምን እንዳለ እንዲገለጽልን አልኩት። ይህን ሁሉ እንደገና እኔ ከዚህ በፊት እርሶን ጠይቄ ሳልወጣ እዚሁ ምክር ቤት ውስጥ የደረሰብኝ ነገር አለ አልኩት። ምን ደረሰበት ቢሉኝ እዚህ መድረክ አልገልጸውም። እኔ ግን ሀቅ የህዝብን ዓላማና ሀቅ እስከያዝኩት ድረስ ሞትም ቢሆን አልፈራም አልኩት። ከአህመድ ነው የተጣላ ነው። እንዲህ ዶክተር ሳይሆን ዶክተር አህመድ ይባል ነበር የጓዴን ሊቀመንበር እና ከሱ ነበረ ተጣላ ነው። በኋላ እሱም ተናገረ ምን እንደደረሰባቸው በአስቸኳይ ፓርላማ ጠርቶ እርምጃ እንዲወስድ አለ። እኔ ከዚህ በፊት እንትን በጉዳዩ አልገባም ነው እንጂ ያልኩት እልባት እንዲሰጥ አድርጌ ነበር። ድርጅቶችና የክልሉ መንግስትን አበላሹት አለ። እነሱ አስሬ ቢያበላሹት የስልጤ ጉዳይ ስልጤን አውቀዋለሁ፣ ቁጥሩ እጅግ በጣም ሰፊ ነው አለ። እስከ መቼ አፍኖ መያዝ ይቻላል? የታፈነ ነገር ይፈነዳል አለ። በአጭር ጊዜ እልባት ያገኛል፣ ቃል ገባለሁ አለ። ምክንያቱም ሰውየው ተገለባባጭ ነው በጣም እንደዛ አለ። በኋላ እኔ ቤት ሳልገባ ራሱ ወደ ማምሻ ሐሰን ኢብራሂም ቀድሞኝ ሄዷል። ሲሄድ የጅማ፣ የአጋሮ፣ የሐረር ኦሮሞዎች ጫት ይዘው ገብተው ቤቴን ሞልተውታል። ሐሰንን ሲገባ ብድግ አድርገው ተሸከሙት። ምን ነው ሲል እባክህ ዛሬ ፈድሉ ትልቅ ጀብዱ ሰራ አሉት። የደስተስ ነው የመጣ ነው አሉ። እንግዲህ ህግ እንማራለን አብረን እናጠና ነበር። እንዴ ሰውየው እንደሚገባ አናውቅም አሉ። እና ጽፎ አልያዘ። ያንን ሁሉ በቃሉ እንዴት ይናገራል? እኛ አይመጣልንም አሉ። እና ትልቅ ስራ ሰራ። የስልጤ መብት መከበር የመላው ሙስሊም መብት መከበር ነው አሉ። በጣም በኋላ ስመጣ ሐሰንም በቃ እኔ አስቀርቼ ነበር አጥፍቼ ነበር አለኝ እሱ። እና ያው እንደተባለው ከዛ በኋላ ህዝበ ውሳኔው ተካሄደ። ያው መለስም እንደፎከረው በእርግጥ ያው ወራቤን መቶ በአይንም አላያትም። እሱ ሲያልፍ እንኳን ረግጦ ነው እንጂ ያለፈው ቆም ብሎ አላየም። ምርጫ 97 ወደ ሀዲያ ከምባታ ምናምን ሲሄድ ጎራ ብሎም አላየም። ስለዚህ አልሐምዱሊላህ። እኔ ግን በጣም የታዘብኩት ያው ምንም ማለት አይደለም፣ ከሞተ በኋላ ፎቶውን በትልቁ ሰቅለው የማንነታችን ባለውለታ ተብሎ ያኔ እኮ እኔ አፈ ጉባኤዋ በጣም ትረዳኝ ነበር። አልማዝ መኮ የምትባል ውጭ ሄዳ በቃ ከአምባገነን ሰውዬ ጋር አልሰራም ብላ የቀረች እሷ ናት።
ምንትን ነበር የስልጤ ጉዳይ እኮ ያለ መለስ እውቅና ምንም የሚሰራ ስራ የለም። የእናንተ መብት አለው በመለስ እጅ ነው፣ ቁልፉን ፈልጉትን ነበር ሁሌ እሱ ነው። በኋላ እዚህ ክልልም ላይ የክልል ምክትል ፕሬዚዳንት ነበረው። እኔ ኢህአዴግ ውስጥ ከገባው በኋላ 94 ላይ አቅርቤበት ብዙ ነገር ትክክል ነው አለ። ፈድሉ ያለው በሙሉ ልክ ነው፣ እኛ ምን እናድርግ አለ። የቡታጀራ ኮንፈረንስንም አንስቶ መለስ እነ መለስ በሰጡን ትዕዛዝ ነው አለ። የስልጤ መብት እንዳይከበር እነ መለስ ነበር የሚያደርጉት፣ የእነሱ ትዕዛዝ ነው አለ። እነሱ ውጤት እኛ አልቅሰን ነው ወጣ ነው አለ። ቡታጀራ ኮንፈረንስ ላይ ራሱ ህዝቡ ያልና ሲያልቅ
የነመለስ የጠቅላይ ሚኒስተሩ ትዕዛዝ ነበረበት።
የጠቅላይ ሚኒስተሩ ትእዛዝ።
የጠቅላይ ሚኒስተሩ ትዕዛዝ ነበረበት።
አዎ አዎ ደረጀ የሚባል ሰውዬ ሰልሞ ነው የሞተው። የከፋ ሰው ነበር። እኛ ማለት
ያ ሁለክ ባዋለኪ ደልሚ ጎፍ ቀራንስ፣ ሁለክ ባዋለኪ ደልሚ ጎፍ ቀራንስ።
አዎ
ያው እንደ አጋጣሚ ድንገት መተን ብዙ አስወራን።
እኔ ግን ምን መሰለ፣ በእርግጥ ቀረጻው በዚህ መልኩ አልፈለግኩም ነበር።
አ አ
እኔ ቢቻል እንደውም credit ም ቢሆን አንተ ጋር ልብስ የባህል ልብሶች አሉ ወስጄ እንደዛ ሳይሆን እንጂ በዛ መልኩ እንጂ
አ እንደዛ ኢንሻአላህ እናወራዋለን።
ኢንሻአላህ ወደፊት ትልቅ
እኔም ይሻለኝና በደንብ
እንደዛ በሰፊው እንደዛ ነው። እኛም ድንገት የመጣ ነው። ያው አንድ 10ም ደቂቃ ቢሆን ያው ድካሙም ህመሙም አለ ምኑም አለ፣ ቆይታ አድርገን ዝያራህን ዱዓን ተቀብለን ነበር የመሄድ እንትኑ። ኢንሻአላህ በቅርብ ቀን አብረን ሆነን ሙሉ ታሪኩን ሙሉ ዝርዝር ባለ ሁኔታ ማስታወሻዎችንም አዘጋጅተን ሁሉንም ታሪኮች እናወራለን።
ጥሩ
በተዘጋጀ መልኩ ሰፊ ፕሮግራም ይዘን
ዋናው ነገር ሁላችሁም በያላችሁበት ዱዓ አድርጉለት፣ አፊያ እንዲሆን አፊያ ተመኙለት፣ ዱዓ አድርጉለት። በዱዓ ነው እንጂ ዋናው ነገር ዱዓ ነውና በዱዓ አግዙ። ጤንነትህ አሁን እንዴት ነው? ጤንነትህ እንዴት ነው አሁን?
ጤንነቴ አሁን ይሄ ከአንገት በላይ ደግሞ ትንሽም በሽታ ቢሆን እንትን ይላል።
ይገናል።
አሁን ይሄ እንግዲህ ይገርማችኋል፣ የጭንቅላቴ በጣም ነበር አበጠው።
አ
በቀደም አንተም ስታኝ እኮ ቀለዋል እብጠቱ።
አ አ
አሁን ይሄ እንደዚህ አይነት እንትን እስካሁን ሲወርድ ነው አለው። እሱንም ምንድን ነው ሬት ወራብ ቀርሾ ይለዋል።
አ አ
ሰው ነግሮን ነው እሱን ይሰሩበት አለ። ከአዲስ አበባ እህቴ ደውላ ነው እንደዛ አለች። እና እሱ ነው አሁን ያፈነዳኝ የፈነዳው።
እሱ አፈነዳው። አ
አዎ እና ያው እስካሁን ድረስ እዚህ ሆስፒታልማ ቶሎ ሂዱ የግድ ምግሉ ቢወጣም ውስጥ ላይ ስለሚቀር ችግር ይፈጥራል ብሏል። ኦፕሬሽን መደረግ አለበት ብሎናል። ያው ደውለን እስቲ ካንሰር ክፍል ኃላፊው የእኛ ሰው ነው እዛ ጥቁር አንበሳ።
እንዴት ነው ግን የካንሰሩ ሕክምና?
ያው እሱ ባለፈው ለሶስተኛ ለአራተኛ ጊዜ ቀጠሮ ሲሄድ ነው በጠና ታምሜ ድንገተኛ ገባሁት። እሱ ሲሻለው ይምጣ ብሎ ነበር። ስንሄድ ደግሞ እንትኑ ተበላሽቷል አለ ማሽኑ።
ማሽኑ በየስንት ጊዜው ነው የምትሄደው?
ያኔማ በየወሩ ነበር።
በየወሩ። የምን ካንሰር ነው የሚባለው?
ይህ አሁን እንግዲህ መጀመሪያ እኔ አላወቅኩትም። ጆሮዬ ውስጥ አሁንም እኮ ጆሮዬ ውስጥ አለ ይመግላልም ያመኛል።
አ
እጢ ነገር ነበረው። እሱን አገኙት። ኦፕሬሽን አድርገው አወጡት። ካወጡ በኋላ እንትን ላኩ ናሙና ጥቁር አንበሳ።
ወደ ውጭ ወደ ጥቁር አንበሳ።
እነሱ ካንሰር መሆኑን ገለጹ።
አ
በቃ ያኔ ለሕክምና ወደዛ ላኩኝ።
አ
እዛ እንግዲህ ኬሞቴራፒ የሚባል ያው መድኃኒቶችን ቀምሞ የ21 ቀኑን መድኃኒት በ3 ቀን ይሰጡሃል አስተኝተው በግሉኮስ። ከዛ በኋላ እንግዲህ ያው በየ21 ቀኑ ነው የምትሄደው እና ብዙ ነገር ነው የሚያደርግህ።
አ
በጣም ምግብም አይሰጥህም። ብዙ በሰውነት ላይ ብዙ የኔ እንደውም ጥሩ ነው፣ ብዙዎቹን ይመላልጣል ማለት
ለውጥ አለው፣ ለውጥ አለው።
እንትኑ ሕክምናው። አዎ አልተሰራጨማ።
በጤንነት ላይ
እኔ
ተገጥቷል።
ከተሰራጨ እኮ አይድንም።
አ
እንዳይሰራጭ ነው አሁን እንዳይሰራጭ ነበር ኬሞቴራፒ የሚሰጡኝ። ያው መጨረሻ ላይ ጨረር እንሰጣለን ነበር አሉት። ለሱ በቀጠሩኝ ነው አሁን ሲሄድ አይችልም አሉና ታክሙ እንትን ይሄንን ዳን አሉ። ያው እስቲ አሁን በቀደም ስንሄድ እንትን መከላከያ ማን ነው እንትን ሰጡኝ እንጂ ክኒን ማሽኑ አልሰራም ነው አሉት። አሁን በቀደም ይህንን ደውላ ስትነግረው በቃ አረፋው ይውጣና ይዘሽው ነው ያሏት። አረፋው እንደወጣ ይዘሽው ነው ብሏታል። እንግዲህ እንሄዳለን። እስኪ
የሕክምና ወጪ ስታገኛለህ? ከየት ነው የምታገኘው የሕክምና ወጪ?
እስካሁን አልሐምዱሊላህ እንትና ትንሽ አስተባብሮልኝ ነበር መሐመድ የሱፍ። እሱ እንዳቀደው አልሆነለትም። ሌላ የእንትናም ተደራረበበት መሰለኝ የከድር ሽኩር እንጂ ደህና ጀምሮት ነበር። አላህ በረካ አድርገው ያው በዛ መልክ። በተረፈ ቤተሰቦቼ ነበሩ፣ እነሱም ይደክማል ሰው አዎ አልሐምዱሊላህ።
ይደክማል። ልክ ነው። አሁን ያው አድማ ተመልካቾቻችን ጋሽ ፈሉ ነው ያው በጠና ህመም ላይ ነው ያለው። የካንሰር ህመም ላይ ነው ያለው። እየተመላለሰ ይታከማል። ከፍተኛ ወጪዎች አሉ። እነዚህን ነገሮች ደግሞ ሁላችንም የበኩላችንን እያደረግን እየተጋገዝን አባታችንን እድሜውን ሙሉ ሲታገለት ሲለፋለት የነበረው ህዝብ መልሶ እሱን ውለታ በይ እንዳያስብል ልናግዝ የሚገባበት ሰዓት ነውና እንግዲህ ያው እኛም በዚህ አጋጣሚ ለመላው ማህበረሰብ ለሚያቅም ለማያቅም አንተ ለከሌ ብለህ አይደለም የታገልከውና ሁሉም ማህበረሰብ የበኩሉን አስተዋጽኦ እንዲያደርግልህ ሁሉም በዱዓው እንዲያግዝህ መጥቶ እንዲዘይርህ በዚህ አጋጣሚ ጥሪያችንን እናስተላልፋለን። እኛም የመጣንበት ሰዓት የተጣበበ ሰዓት ነውና አንዳንድ መልእክቶች ከዚህ ቀደም የገቡ አሉ። ቃሲምን ታውቀዋለህ? ቃሲም ተማም የሰሜን አሜሪካው
ቃሲም አላወቅኩትም።
ቃሲም ተማም ይደውላል። ታመህም በነበረበት ሰዓት ላይ
ይደውል ነበር እኮ፣ ይደውል ነበር። አዲስ አበባ እያለን ይደውል ነበር።
ቃሲም
እሷ ነበረች የምትቀበለው።
ቃሲም ነኝ ይደውላል።
አዎ እሷ ጋር ነበር የሚደውለው።
አዎ ይደውላል።
ቃሲም ተማምም አሁን በዚሁ በእናንተ አካውንት 20,000 ብር እንዲገባ ተልኳል ልኳል። ለቃሲምም ዱዓ አድርጉለት። ሁላችንም በተቻለን አቅም አንተ ታክመህ ደህና ሆነ በሙሉ ጤንነትህ የነበረውን ያለፈውን ታሪክ ምናወጋበት ምናወራበት ሰዓት እንዲመጣ አላህ እንለምናለን። አካውንቱንም ያው በምስል ለአድማጭ ተመልካቾቻችን እናስቀምጣለን። አለ እዚሁ አካውንቱ አካውንት ቁጥሩን ይኸው እዚሁ አነብላችኋለሁ። ሐናን ዘይኔ ሽኩር የሚል ነው። 1038 22 20 963 1038 22 20 963 ሐናን ዘይኔ ሽኩር ትባላለች። የባለቤቱ አካውንት ነው። ሁላችሁም ይህን አካውንት ተመልከቱና በዚህ አካውንት የምትችሉትን ብቻ ከተባበርን እቺ በጣም ትንሽ ነገር ናትና ምንችለውን ነገር እናድርግ የሚል መልእክት ለማስተላለፍ ነው። ይበልጡን ደግሞ በዱዓችሁም አንረሳሳ፣ በዱዓ እንተዋወስ የሚለውን ነገር ለማስተላለፍ ነው። ጋሽ ፈሉ አፉ በለን እንግዲህ ቀልበማ ሰበርና ኑናን የሰበረም ይነብራን ሁሊም ቀዳይ ሊነብራ ቀላን አውፍ በሎት ሚፈያን ለወጣት ሚታት ላልፋ ያሉክትም ባለ
ይሄ እንደውም በእርግጥ ባደ ውደዶ ሳላን ጊዜ ይላል ያኩ አልሆነ ታኩር ቀዳኘዊ አኩም አለ አፌ ቢያኝ ባኘኝ የበዘን ላኝ ከሻው ምክንያቱም ለባዳሱ ይግዝ ለገግሳሱ ይግዝ ይበዛል።
ኢንሻአላህ
ምንም ማንም ግን ቢሆን ባድም ባዶም ሬድ ቀሩም ባል ታሪክን የመሰለ ነገር የለም። እኔ በህይወቴ ራሴን ጎድቼ ለሰው ብሰራ ከዛ በላይ እርካታ የለኝም። በተለይ ለህዝብ ለሀገር መስራት እኔ ከዛ በላይ የሚያረካኝ ነገር የለም። ስለዚህ ወጣቱም ቢሆን ከዛ በላይ ይሰራል ብዬ ነው የምለው። አሁን እኔ አንዳንዴ ምን ይታየኛል፣ ህዝቡ ያን ያህል ከኛ ጋር በስሜት ይነሳ የነበረው በአሁኑ ሰዓት ምን ቢባል እንደዛ ይነሳል እላለሁ። እኔ በጣም በጣም እኔ አሁን ትንሽ ደህና ስንሆን ደህና ስሆን በሚኖረን እንትን አነሳዋለሁ። እኔ አሁን ስልጤነቴን አንደወደድኩት በላንፎሮ ህዝብ ነው።
ጦረና ሚቶ ሰላማዊ ሰልፍ አሰጣሁት እኔ ነኝ። ለትግላችን ትልቅ ማቀጣጠያ የሆነም እሱ ነው። የህዝቡ ስሜት በወቅቱ የነበረው በጣም በጣም የሚያረካ እና ህዝቡን መላውን ስልጤ ከስር እስከ እንትን ያነሳሳው ያ የሰልፍ ውጤት ነው። ዳሎቻም ተካሄደ። ሌላም ጋር ግን እንደ ጦራው አልሆንም ስሜቱ በጣም ነው የሚያረካኝ። በእግር ከሚቶ ጦራ ከጦራ ቆሼ ብዙ ተመላልሰናል። ያ ወደ ይመጣል። አሁን እኮ ስታይ ሰው ትንሽ ቦታ ያለ ባጃጅ ያለ እንትን አይሄድም። አልሐምዱሊላህ እኔ አሁን የምታዩት ዳገት እስከ ዘቢዳር ድረስ በእግሬ ወጥቼ ያልወረድኩበት የለም። ወለኔ ሁሉ ገብቻለሁ እንግዲህ አልሐምዱሊላህ። እና እኔ ከአሁን በኋላ ያለውን ወጣት ከዛ በላይ ነው መታገል አለበት። ከዛ ደግሞ ብዙ አመችን መንገዶች አሉ፣ እንደኛ አይደለም። አሁን ሞባይል አለ፣ ብዙ መገናኛ ዘዴዎች አሉ። ብዙ ታምር መሰራት ይቻላል። እና ማስተላልፈው መልእክት ይሄንን ነው። ቀጣይ ደግሞ አላህ ካለ በጥሩ በስፋት ብዙ የምንዘግባቸው ነገሮች አሉ።
ኢንሻአላህ ኢንሻአላህ ኢንሻአላህ። እንግዲህ ተመልካቾቻችን ጋሽ ፈድሉ ጋር የነበረው ቆይታችን በዚህ ተጠናቋል።